ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ ቡና ጥቅም እንነጋገራለን። ቡና ምን አይነት የጤና ጥቅም ያስገኛል? መቼ ብንጠጣ ይመረጣል? እንዲሁስ ምን አይነት የጤና ችግሮች ሊያስከትል ይችላል? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። በነገራችን ላይ በዓለማችን ከሚጠጡ መጠጦች መካከል በሁለተኝነት ደረጃ ይመደባል ቡና። በተለይ ደግሞ ሰዎች በብዛት የስራ ሁኔታቸው በጣም የሚያደክማቸው ከሆነ እንዲሁም ደግሞ ቡናን እንደዚሁ የለመዱ ሰዎች በብዛት ይጠጣሉ። በእኛም ሀገር ቡና በጣም የተለመደ ነው። ለመሆኑ ምን አይነት የጤና ጥቅሞች ያስገኛል ቡና? በዚህ ዝግጅት እንነጋገራለን። በነገራችን ላይ ቡና በጣም ብዙ የጤና ጥቅሞችን ያስገኛል። ከነዚህ ውስጥ ለመጥቀስ ያህል የኩላሊት፣ የጉበት እንዲሁም ደግሞ የልብ ጤናን ይጠብቃል። እንዲሁም የተለያዩ የካንሰር ህመሞች እንዳይከሰቱብን በማድረግ ይታወቃል እና በውስጡ በጣም ጠቃሚ የሆኑ ንጥረ ነገሮች አሉት። ከነዚህ ውስጥ ታዲያ አንዱ antioxidant ነው። Antioxidant የምንለው ሰውነታችን በተለያየ ሁኔታ ወይም ደግሞ በተለያየ ጊዜ በሰውነታችን ውስጥ የሚፈጠሩ ኬሚካሎች አሉ። እነዚህ ኬሚካሎች ታዲያ ሰውነታችን ወይም ደግሞ የሰውነታችን የተለያዩ ክፍል እንዲሁም ሴሎች በየጊዜው እንዲያረጁ፣ እንዲጎዱ እንዲሁም ደግሞ ራሳቸውን መጠገን እንዳይችሉ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። እነዚህ antioxidant ኦች ታዲያ ምንድን ነው የሚያደርጉት? እነዚህ ሴሎች ራሳቸውን እንዲያድኑ ወይም ደግሞ እንዲጠግኑ እንዲሁም ደግሞ የተለያዩ toxic ኬሚካሎች በሰውነታችን ውስጥ ወይም የተለያየ ኦርጋኖቻችን ወይም ደግሞ የሰውነታችን የውስጥ አካል ላይ እንዳይሰራጩ እንዲሁም ሌሎች የጤና ችግሮችን እንዳያስከትሉ በማድረግ antioxidant ኦች በጣም ትልቁን ድርሻ ይዛሉ። እነዚህ antioxidant የምንላቸው ታዲያ በብዙ አይነት የጤናማ በሆኑ ምግቦች ውስጥ እናገኛቸዋለን። ከነዚህ ውስጥ አንዱ ወይም ደግሞ አንደኛው መጠጥ ቡና ነው። ቡና ውስጥ የምናገኘው antioxidant እንዲሁም ሌሎች የጤና ችግሮች እንዳይከሰቱ፣ በተለይ ደግሞ ሰውነታችን ላይ ለረጅም ጊዜ ቆይተው የሚከሰቱ አይነት ህመሞች በተለይ እንደ ደም ግፊት፣ ስኳር፣ ኮሌስትሮል እንዲሁም ደግሞ ውፍረት፣ በተለይ ደግሞ ሁለተኛው አይነት የስኳር ህመም ተጠቃሽ ነው። እነዚህ የጤና ችግሮች ታዲያ ከ inflammation ወይም ደግሞ ከብግነት ጋር ተያይዞ የሚከሰቱ ናቸው። እነዚህ ብግነት የምንለው ሰውነታችን ራሱን በተለያየ መንገድ ማጽዳት ሲያቅተው ወይም ደግሞ የተለያዩ የምንበላቸው፣ የምንጠጣቸው እንዲሁም ደግሞ ከአየር የምንተነፍሰው የተለያዩ ብክለት ያላቸው ነገሮች እንዲሁም ደግሞ የሰውነታችንን ሴሎች ወይም ደግሞ የሰውነታችንን ጤና ለመጠበቅ የሚያስቸግሩ ነገሮች በሰውነታችን ውስጥ በቀላሉ ብግነት ያስከትላሉ። ስለዚህም ነው እነዚህ ችግሮች ለምሳሌ አንድ ሰው የውፍረት ችግር ሊገጥመው በአንድ ቀን ወይም በሁለት ቀን የሚገጥመው ችግር አይደለም። እንዲሁም የሁለተኛው አይነት የስኳር ህመም እንደዚሁ በአንድ ቀን በሁለት ቀን የሚመጣ ህመም አይደለም። ለምሳሌ የሁለተኛውን አይነት የስኳር ህመም ብንወስድ ከ5 እስከ 15 ዓመት ከመከሰቱ በፊት ይኖራል ወይም ደግሞ በሂደት የሚከሰት የህመም አይነት ነው። ይሄ ታዲያ ከ inflammation ጋር ወይም ደግሞ ከብግነት ጋር የሚመጣ ነው። ስለዚህም ነው ለምሳሌ አብዛኞቹ ዛሬ የምናያቸው ህመሞች ከብግነት ጋር ቀጥታ የሆነ ግንኙነት እንዳላቸው ብዙ ጥናቶች የሚያሳዩት። ስለዚህ ሰውነታችንን ወይም ደግሞ የሰውነታችንን ጤና ወይም የሴሎቻችንን ጤና ለመጠበቅ ሰውነታችን እንዳይበግን ማድረግ ይኖርብናል። ከነዚህ ውስጥ አንዱ ቡና መጠጣት ነው። ቡና በውስጡ ቅድም እንዳልኳችሁ antioxidant ኦችን ይዛል። እነዚህ antioxidant ኦች ምንላቸው ቅድም እንዳልኳችሁ በሰውነታችን ውስጥ አላግባብ የሚፈጠሩ ወይም ደግሞ ሰውነታችን energy produce ለማድረግ ወይም ደግሞ ምግብን በመስበር ወይም ደግሞ በ metabolism ጊዜ የሚፈጠሩ ኬሚካሎች ናቸው። እንዲሁም ሴሎቻችን ሲያረጁ እንዲሁም ኢንፌክሽን ምንለው እንዲህ እንዲህ አይነት ነገሮች በሰውነታችን ውስጥ ብግነት እንዲፈጠር ወይም ደግሞ toxic የሆኑ ኬሚካሎች እንዲፈጠሩ ያደርጋል። ስለዚህ antioxidant ኦች እነዚህን ጠራርገው ያስወግዱልናል ማለት ነው። ሌላው ደግሞ ቡናን መጠቀም ያለብን በተለይ የአካል ብቃት እንቅስቃሴ የምንሰራ ሰዎች ወይም ደግሞ ክብደትን ለመቀነስ የምንፈልግ ሰዎች ነን። ከጤናው ወይም ደግሞ ቅድም ከጠራናቸው ጥቅሞች ባሻገር በተለይ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ቡናን ቢጠቀሙ ወይም ደግሞ ቡናን የአካል ብቃት እንቅስቃሴ ከማድረጋቸው ከ30 እስከ 60 ደቂቃ ባለው ጊዜ ውስጥ ቡናን መጠጣት ቢችሉ የ fat burning effect ኡን በጣም ይጨምራል ወይም ደግሞ በሰውነታቸው ውስጥ የሚገኘው የ fat መጠን በጣም እንዲቃጠልላቸው በማድረግ የተስተካከለ ቁመና እንዲኖራቸው የማገዝ ኃይል አለው። ስለዚህ ቡናን ለብቻው ዝም ብሎ መጠጣቱ ሰውነት ክብደትን ለመቀነስ ወይም ደግሞ ሌሎች ህመሞችን እንደዚሁ simply ለመከላከል ላይጠቅም ይችላል። ነገር ግን በተለይ ክብደትን ለመቀነስ የሚፈልጉ ሰዎች አመጋገባቸውን ማስተካከል አለባቸው። የአካል ብቃት እንቅስቃሴ መስራት አለባቸው። ስለዚህ አመጋገባቸውን አስተካክለው የአካል ብቃት እንቅስቃሴ ሲያደርጉ ይህን ቡና የሚጠቀሙ ከሆነ በቀላሉ የ fat መጠናቸውን በሰውነታቸው ውስጥ በማቃጠል የሚፈልጉትን የሰውነት ክብደት ለማግኘት በአጭር ጊዜ ውስጥ ወደሚፈልጉት መንገድ መሄድ ይችላሉ ማለት ነው። ሌላው ደግሞ ቡናን ስንጠጣ ማድረግ ያለብን ወይም ደግሞ መደረግ ያለበት የምንጠጣው የቡና መጠን ከመጠን ማለፍ የለበትም። ምክንያቱም የቡና መጠን ወይም ደግሞ የምንጠጣው የቡና መጠን ከመጠን ሲያልፍ ወይም ደግሞ ከሚፈለገው መጠን በላይ ሲሆን በሰውነታችን ውስጥ አላስፈላጊ የሆኑ ስሜቶችን ይፈጥራል። ለምሳሌ እንደ መረበሽ አይነት ስሜት እንዲሁም ደግሞ በጣም መነቃቃትና እንቅልፍ እንዳይወስደን የማድረግ ሁኔታ ሊፈጥር ይችላል። በተለይ የእንቅልፍ እጥረት ያለባቸው ሰዎች ወይም ደግሞ insomnia የምንለው ወይም ደግሞ እንቅልፍ በየጊዜው ወይም ደግሞ እንደዚህ ሌሎች ሰዎች እንደሚተኙት በቀላሉ ለመተኛት የሚቸገሩ ሰዎች ከ10 ሰዓት በኋላ ቡናን ባይጠጡ ይመከራል። ምክንያቱም ከ10 ሰዓት በኋላ ከተጠጣ አንድ ሰው በሰውነት ውስጥ ቡና ሰርቶ እስኪወጣ ድረስ ቢያንስ ከ4 እስከ 5 ሰዓት ድረስ ይፈጃል። ስለዚህ ማታ እንቅልፍ መተኛት አይችልም ማለት ነው። ስለዚህ ቡናን ከመጠን ማሳለፍ እንዲሁም ደግሞ በተለይ ለቡና sensitive የሆኑ፣ ለካፌን ማለት ነው፣ sensitive የሆኑ ሰዎች የቡናን መጠን መቀነስ አለባቸው። እንዲሁም ደግሞ መጠጣት ያለባቸው ጠዋትና ከ10 ሰዓት በፊት ወይም ደግሞ ከምሳ በኋላ ቢሆን ይመረጣል። ሌላው ደግሞ የሚጠጡት የቡና መጠን ነው። የሚጠጡት የቡና መጠን ከ2 ሲኒ እስከ 3 ሲኒ ነው የተፈቀደ ቡና መጠን በ average ማለት ነው። ትልቅ ሰዎች የሚጠጡት ወይም ደግሞ እድሜያቸው adult የምንላቸው ሁኔታ ውስጥ ያሉ ሰዎች ማለት ነው። ነገር ግን ከዚህ በላይ የሚጠጣ ከሆነ የልብ ምት እንዲጨምር በማድረግ የልብ ምታችንን እንድንሰማ ያደርገናል፣ ወይም ደግሞ ልባችን ሲመታ እንድናዳምጥ ያደርገናል። ይሄ ማለት በጣም ሰውነታችን ወይም ደግሞ የልባችን ምት በጣም ተነቃቅቶ እንዲመታ ያደርጋል። የደም ግፊታችን እንዲጨምር ያደርጋል። ስለዚህ ሌሎች የጤና ችግርም ያለባቸው ሰዎች፣ በተለይ ደግሞ የልብ ችግር ያለባቸው እንዲሁም የደም ግፊት ያለባቸው ሰዎች እንዲሁም ለ caffeine sensitive የሆኑ ሰዎች ቡናን ሲጠጡ በጣም መጠንቀቅ ይኖርባቸዋል። ምክንያቱም እነዚህ አይነት ስሜቶች በቀላሉ እነሱ ጋር ሊታለፉ አይችሉም። ሌሎች የጤና ችግሮችን የማምጣት እድላቸው ለምሳሌ angina የምንለው አለ፣ የደረት ህመም ወይም ደግሞ ከልብ ድንገተኛ የሆነ የኦክሲጅን መቋረጥ ወይም ደግሞ የተወሰነው የልብ ክፍል የኦክሲጅን እጥረት ሲገጥመው የሚፈጥረው ህመም ወይም ድካም አይነት ስሜት ማለት ነው። እንደዚህ አይነት ችግሮችን ሊያመጣ ይችላል። ወይም ደግሞ myocardial infarction የምንለው ወይም ደግሞ በድንገት የልብ ምት ማቆም ወይም ደግሞ የሆነ የልብ ምት ክፍል ወይም ደግሞ የሆነ የልብ ክፍል በድንገት ስራውን ማቆም ማለት ነው። እንደዚህ አይነት ችግር ውስጥ እንዳይገቡ ጥንቃቄ ቢያደርጉ ይመረጣል ማለት ነው። ስለዚህ እነዚህን ሁሉ ጥቅሞች ቡናን በመጠጣት ማግኘት ይቻላል። ነገር ግን እንደነገርኳችሁ ጥንቃቄ ማድረግ ያለባችሁ ሰዎች በተለይ ቡናን ስትጠጡ የልብ ችግር ያለባችሁ፣ እንዲሁም ደግሞ በፊት ልባችሁ በድንገት ሲመታ የምትሰሙ አይነት ሰዎች፣ እንዲሁም ሌሎች የጤና ችግር ያለባችሁ፣ በተለይ ደግሞ የእንቅልፍ እጦት ያለባችሁ ሰዎች፣ እንዲሁም ሌሎች የጤና ወይም ደግሞ የስነ አእምሮ ችግር ያለባቸው ሰዎች ቡናን ባይጠጡ ወይም ደግሞ መጠኑን በጣም ቢቀንሱ እንዲሁም ሰዓቱን ቢያስተካክሉ በጣም ወሳኝነት አለው። ቡናን ተጠንቅቀን ከጠጣን የሚገኘውን ጥቅም ማግኘት እንችላለን። የዛሬውን ዝግጅቴን እዚህ ላይ ያበቃለሁ። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚሁ ስሰራ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።